يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
لله رب العالمين والصلاة والسلام على محمد صلى الله عليه وسلم أما بعد። ኢንሻአላህ ዛሬ ትክክለኛ ተወኩል ማለት ምን ማለት ነው? በአላህ ላይ ትክክለኛ ተወኩል ካደረግን በኋላ ማድረግ ያለብንን ነገራቶች እንወያያለን ኢንሻአላህ። እስከ መጨረሻው ቪዲዮ ማየት እንዳዘነጉ ለሁላችንም ነው መልእክቱ። አላህ ስብሓነሁ ወተዓላ ላይ ትክክለኛ የሆነን ተወኩል ብንወክል ኖሮ አላህ ስብሓነሁ ወተዓላ ሰበብ ካደረስን በኋላ በሱ ላይ እንድንመካ ይፈልጋል። ወዐላ ላሂ ፈልየተወከል ልሙእሚኑን ይላል። በአላህ ላይ ሙእሚኖች ይወከሉ፣ በሱ ላይ ይወከሉ። ከዛስ ምን ማድረስ አለባቸው ለመወከል? ሰበብ ካደረሱ በኋላ ነው ተወኩል የሚባለው የሚመጣው። አንዳንድ ሰው ሰበብ ሲያደርግ ያ አኺ ሁወ ረዛቅ ይልሃል። እሱ ነው ረዛቁ፣ እኔ ቁጭ ብዬ አላህ ስብሓነሁ ወተዓላ ይሰጠኛል ብሎ ይከጅላል። ይሄ የሞኝ አስተሳሰብ ነው ወላሂ። ነዓም አላህ ስብሓነሁ ወተዓላ ረዛቅ ነው፣ ግን እሱ ረዛቅ ለመሆኑ እኛን እንዲሰጠን ምን ማድረስ አለብን? ሰበብ ማድረስ አለብን። አንዳንድ ሰው ያለ ሚስት ልጅ ለመውለድ እንደሚታገል ሰው ነው እየሆነ ያለው። ስለዚህ ሰበብ ማድረስ አለብን። ረሱል ሰለላሁ ዐለይሂ ወሰለም ያንተ ወዳጅ፣ ያንተ ረሱል፣ ያንተ ሸፊዕ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እሳቸው እንኳን ሰበብ አድርሰዋል። ከመካ ሲወጡ ወደ መዲና ሲሰደዱ ሁሉም በሚወጣበት ሂጅራ በሚያደርግበት ቦታ አይደለም የወጡት፣ በሌላ በኩል ነው የተደበቁት። ሰበብ ነው ይሄ። ጋሩ ሂራ ውስጥ መደበቃቸው ሰበብ ነው። በእሳቸው ቦታ ላይ ዓልይ ብኑ አቢ ጣሊብ እንዲተኛ መደረጉ ሰበብ ነው። ሰሓቦች ለእሳቸው ኸበር ማምጣቸው ሰበብ ነው። ምግብ ማምጣታቸው ሰበብ ነው። ያ አኺ ያ ኡኽቲ፣ አላህ ስብሓነሁ ወተዓላ እሳቸውን ወደ መዲና በቡራቅ ማድረስ አቅቶት ነው እንዴ? ላ፣ በይተል መቅዲስ አድርሷቸዋል በቡራቅ። ነገር ግን አላህ ስብሓነሁ ወተዓላ ሰበብ እንዲያደርሱ አዟቸዋል፣ አድርገዋል እሳቸውም። ስለዚህ እኛ ለምንድን ነው ሰበብ ማናደርሰው? ሰበብ ማድረስ አለብን። ሰበብ ካደረስን በኋላ በአላህ ላይ ነው መወከል ያለብን። አንዳንድ ሰው ሐኪም ቤት ይሄድና ከታከመ በኋላ ይሄ ዶክተር ያድነኛል ብሎ ተስፋ ያደርጋል። ላ፣ ዶክተሩ አይደለም ያድንህ። ከተሻለህ እንኳን ዶክተሩ አይደለም ያሻለህ። መድኃኒት ተሰጥቶ ያ መድኃኒት አይደለም ያሻለህ። አላህ ስብሓነሁ ወተዓላ ያን ነገር ሰበብ አድርጎልህ ነው። አንዳንድ ሰው ሰበብ ያደርስና በሰበቡ ላይ ይመካል። ላ፣ በሰበብ ላይ በፍጹም መመካት የለብንም። አላህ ስብሓነሁ ወተዓላ ላይ ነው መመካት ያለብን። ቀደርህ ከሆነ የተጻፈው ነገር ያንተ ያ መድኃኒት የሚያሽልህ ከሆነ ያ መድኃኒት ነዓም ያሽልሃል። ማያሽልህ ከሆነ ደግሞ የተጻፈልህ ነገር ማያሽል ከሆነ አትድንም። ስለዚህ ሰብር ማድረግ አለብህ በዛ ነገር ላይ። አላህ ስብሓነሁ ወተዓላ እነዛ ምርጥ ሰሃቦችን ወዶ ለነብዩ የሰጠውን ውድ ጓደኞች፣ የረሱል ሰለላሁ ዐለይሂ ወሰለም ውድ ወዳጆች ሲጠቅሳቸው በቁርአን ምን ይላል? አለዚነ ቃለ ለሁም ናሱ ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም ፈዛደሁም ኢማና። እነዛ ሰዎች መጥተው ሰዎች እኮ ሊመቷችሁ ነው ከቧችኋል ባሉ ፈኽሸውሁም ፍሯቸው ባሏቸው ጊዜ ፈዛደሁም ኢማና፣ እነሱ ጋር ምንድን ነው የሚጨምረው? ለአላህ ስብሓነሁ ወተዓላ ያላቸውን ፍራቻ ነው የሚጨምረው። ወደ አላህ ነው የሚከጅሉት። አላህ ስብሓነሁ ወተዓላ በብዛት አይተማመንም። ጦርነት ላይ አይተናል ከዚህ በፊት በበድር ጦርነት ላይ አይተናል። ካፊሮቹ ብዛት አለን ብለን ሙስሊሞቹንና ረሱል ሰለላሁ ዐለይሂ ወሰለም እስልምና የሚባል በምድር ላይ መኖር የለበትም ብለው ለማጥፋት በቆርጦ በተነሱበት ጊዜ አላህ ሱብሓነሁ ወተዓላ ግን ብዛታቸው ምንም እንደማይጠቅማቸው አሳይቶናል። ይህ አንድ ምሳሌ፣ ትልቅ ምሳሌ ነው። ስለዚህ ኢንሻአላህ ከዛሬ ጀምሮ ሰበብ እናደርሳለን። ከዛ በአላህ ላይ እንመካለን። ያ ነገር ያንተ ከሆነ፣ የተጻፈልህ ነገር ከሆነ፣ ለአንተ የሚጠቅም ከሆነ አላህ ስብሓነሁ ወተዓላ ይሰጣል። ለአንተ ማይጠቅም ከሆነ ደግሞ ተነፍጋሃል ማለት ነው። አላህ ስብሓነሁ ወተዓላ የሚመጣብንን በሽታ ሁሉ በሰብር የምናልፍ ያድርገን። አላህ ስብሓነሁ ወተዓላ ወደኛ ኢማንን እንዲወደድ አድርገን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. والسلام عليكم ورحمة الله وبركاته.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.